ማንም ሳያይሽ እቀብርሻለሁ። ከኔ ገለል እንድትይ ደጋግሜ ነግሬሽ ነበር። አይደል እንዴ?
አላየኋትም። ምንድን ነው?
ቅጥቅጥ አድርጌ ስቃያን አበዛሁት። እኔንም እሷ እንደዚህ ነው ያደረገች።
ያምሻል እንዴ?
አያመኝም፣ ጤነኛ ነኝ። ውስጤ ተቃጥሮ ነበር። አሁን ግን አንጀቴ ሬሷል። እሺ።
እኔ እሷን ለጊዜው ገለል የማድረግ እንጂ የመግደል ሀሳብ የለኝም።
እኔም የለኝም።
ቆይ እንደዛ ከሆነ ጎርተሻት ምንም የማታረግ ይመስልሻል?
ምንም ማምጣት አትችልም።
ይኸውልሽ በጣም እብድ ነሽ። ምንም ነገር እኮ ተነጋግረን ልንግባባ አልቻልንም።
አዋርዳኛለች፣ ገፍታኛለች፣ ብዙ ነገር አድርጋኛለች።
አንቺም ቢሆን እኮ ብዙ ነገር አድርገሻል። ቆይ እንደዛ አስጠንቅቄሽ የማይሆን ነገር አድርገሽ ነገሩን ታበላሸዋለሽ።
አላበላሸሁት።
ምን አይነቷ ጉድ ነች? ወደ መፍትሄው
እና እንመለስ።
ወዴት?
ወደ ቤት።
እሺ ከዛስ?
ከዛማ 24 ሰዓት አልሞላውም ብለን እነግረዋለን።
ግን እኮ ሊሞላ ነው።
ግን አልሞላም።
ቲና፣ የሰዓታት መፍትሄ ምንም አይጠቅመንም።
እሱም መፍትሄ የተገኘው ከኔ ነው። እሺ አሁን አንመለስ።
መፍትሄውማ እሷን መልቀቅ ነው። ባይሆን ሰውየው ስራ ሲጀምር መፍትሄ አናጣም።
ና ዳኒ እንሂድ። የማይሆን ሀሳብ እያሰብክ ልቤን አታድርቀው። እሺ
ልብሽ ይፍረስ።
ትሁት በስራችን እየገባች መሰናክል ሆናብናለች። ስለዚህ ማስታወሱን ተጠቅመን ትሁትን ማስወገድ አለብን ብለው ሁለታቸው ተመካክረው ስለነበረ ትሁትን ከዚህ ቤት ለማጥፋት እንዲሁም ደግሞ የካሌብን አባት ቤቱ እንዲፈርምላት ለማድረግ ሞክራ ነበረ። እንግዲህ ትሁትን እራሷን እንድትስት አድርጎ ዳኒ እና ቲና ሁለታቸውም ከቤት አስወጥተው ጥለዋት ነበረ። ነገር ግን የካሌብ አባት ሁሉን ነገር ከበስተጀርባቸው እየተከታተሉና እያያቸው ስለነበረ ይህም ሁሉ ነገር ሲያደርጉ ጊዜ እየሰጧቸው ስለነበረ ወደ ፖሊስ ጣቢያ ሄጄ አመለክታለሁ ሲሉ አይ እኛ እንሻላለን፣ እኛ ሄደን ብናመለክት ይሻላል ብለው በወጡበት ሰዓት እሳቸውም ከቲና እንዲሁም ዳኒ ከደበቁበት ቦታ ተከታትለው አይተዋት ስለነበረ ቤቱን በመክፈት ሁሉን ነገር አውርተው አይዞሽ፣ አብሽሪ፣ ምንም እንዳትፈሪ፣ እኔ ያለሁ ከጀርባ እየተከታተልኩ ነው፣ ምንም ነገር ሊደርስብሽ አይችልም በማለት አብሽሪ እንዳትፈሪ ብለዋት ያው እሳቸውም ቀደም ብለው ወደ ቤት ሄደው እየጠበቋቸው በነበረበት ሰዓት እንግዲህ ቲና የካሌብ አባት መርሳቱን እንደተጠቀመ እህኔ ቤቱን በእኔ ስም አዞራለሁ ብላ ይዛቸው ስትወጣ ትሁትን ቤት ስትደውል ዳኒም ተመለሱ፣ ትሁት እየደወለች ነው ለካሌብ እና አይሆንም፣ ለዛሬ አልተሳካም፣ ይዘሹ ተመለሺ አባዬን ብሎ ሲላት እሷም እሺ ብላ አባዬን እንመለስ ስትለው ምሆንሽ ልጄ ሲላት አይ ምንም አልሆንኩኝ ና ሌላ ቀን እንመጣለን ለዛሬ እንመለስ ስትል እሺ ተባብለው ተመልሰው ነበረ። ቤት ከገቡ በኋላ መሆነሽ ነው ልጄ ምናምን ብለው ቢጠይቋትም አይ እንግዲህ እቤት ከገባይ በኋላ አንቺ ግን ተይ ብልሽ እምቢ አልሽ አይደለ በመንገድ እየገባሽ ቆይ ግን ምንድነው አላማሽ ሀሳብሽ ብለው ቢሏትም እሷ ምንም አላማ ሀሳብም የለኝም ገና ለገናው ረስቷል፣ መርሳቱን ተጠቅማችሁ ቤቱን ልትወስዱበት ነው ብለው ቢሏትም እሷ ግን ምንም ማድረግ አትችሉም እኔ እያለሁኝ ስትል ሁለታቸው ተመካክረው ትሁትን በትህትና ጠርተዋት ሊያማክሯት ነበረ። ነገር ግን በዚህ ነገር አልስማማም ስትላቸው ቆይ ግን እየሰደብሽ ነው እንዴ ቢላት ዳኒም እየሰደብኩ ሳይሆን እየነገርኩ ነው። ቆይ ግን አንተ ወንድ አይደለህም እንዴ? ለምን አትወጣም? እኔን አያርገኝ አባዬ የነቃቀ ግን ምን እንደሚፈጠር ከባድ ነው የሚሆንብህ በተለይ ለአንተ እና እባክህን ራስህን ለማትረፍ ከፈለግ ከዚህ ቤት ለቀህ ብትወጣ ይሻልሃል ብትለው እሱ ግን አይ አሻፈረኝ በማለት ከቲና ጋር ተመካክረው በቃ አሁን ላይ መሰናክል የሆነችብን ካሊብ ሳይመጣ ቶሎ ማስፈረም አለብሽ እና እንደምንም ብለን እሷን ሳንጎዳ ሳንገድል ዞሮ እስከምናስፈርም ብቻ ገለል እናድርጋት ብለው ተመካክረው ባለበት ሰዓት እንግዲህ kitchen እቃ እያጠበች በነበረበት ሰዓት አፏን አፍኖ ራሷን እንድትስት ካደረጋት በኋላ ዳኒ።
ሁለት ሆነው ተሸክመው ከቤት አውጥተዋት ጥለዋት ነበረ። ነገር ግን ይህ ሁላ ሲሆን የካሌብ አባት እየተመለከቱና እየታዘቡ ነበረ። ምክንያቱም በዚህ አይነት ጭካኔ ካለባቸው እነሱ ምን አይነት ከባድ ነገር እንደሚያደርጉበት እንግዲህ ራሳቸው እያሰቡ ነው። የመጨረሻው የሚወድቅበት አከፋፍ እየከፋ ነው የሚሆነው። በዚህ ልክ ክፋት፣ በዚህ ልክ ተንኮል እሳቸው ሁሉን ነገር አባዬ ሰማኝ እንዴ የምናወራው ምናምን ብሎ ቢለው ዳኒ እንግዲህ አዎ ሰምቻለሁ ብሎ ሲል በጣም ደንግጦ ተደናግጦ ነበረ። አብሽር አትደንግጥ ልጅ አስደነገጥኩህ አይደለ? ምንም የሰማሁት ነገር የለኝም አብሽር በማለት እንዲረጋጋ ካደረጉት በኋላ እኔ ምልህ አንተና እሷ ግን አንድ ላይ ነው ያደጋችሁት? አንድ ላይ ያደጋችሁ አትመስሉም። በጣም ትፈራለህ፣ ትደነግጣለህ፣ ትበረግጋለህ ምናምን ብሎ ሲሆን አባዬ ያስደነገጥከኝ እኮ ነው እየሰደብከኝ ነው ምናምን ብሎ ቢለውም አይ አይደለም፣ እንደው ሳይህ በቃ በጣም ትደነግጣለህ፣ የሆነ ተንኮል ወይ ሰው ገለህ የመጣ የሆነ ተንኮል ያሰብክ ትመስላለህ ብለው እያሉት እንኳን ራሱ ትንሽ ደንገጥ አላለም። እርግጥ ቲና ትሁትን እስከ መጨረሻው ድረስ ለማስወገድ ብትሞክርም ነገር ግን እሱ እኔ የሰው ነፍስ ማጥፋት ላይ እጄን አልከትም፣ ምክንያቱም የሰው ነፍስ ጤነኛ አይደለም። እሺ እንደ ቀላል ዝም ብለሽ አታስቢም እንዴ? ቆይ አንቺ ያሰብነውን ነገር ለምን መልሰሽ ታፈርሸዋለሽ? እያለ ሲከራከራት ነበር። እንግዲህ ወደ ፖሊስ ጣቢያ ሄጄ አመለክታለሁ ብሎ ሲል አይን ያመለክታለሁ ብላ ተንስታ ከሄደች በኋላ መንገድ ላይ ደርሰው ፖሊስ ጣቢያም ሳይደርሱ ምክንያቱም ስራቸውና ወንጀላቸው እንዳይጋለጥባቸው በቃ ቤት መመለስ አለብን ስትለው ዳኒ ለምንድን ነው ቤት የምንመለሰው? በቃ ሰዓቱ አልደረሰም አልሞላም እና 24 ሰዓት ገና ነው ብለን እንለዋለን። እንደው እዛ ድረስ እኮ ሊመጣ ይችላል እና በኋላ ችግር እንዳትፈጥርብኝ ቢላትም እሷማ ችግር የለውም እስከ 24 ሰዓት ድረስ እንደምንም ብለን መፍትሄ እንፈልግ እየተባባሉ ባለበት ሰዓት እንግዲህ መፍትሄው ልጅቱን መልቀቅ ነው እና ልጅቱን እንልቀቃት ብሎ ሲላት እሷ ግን በጭራሽ ልጅቱን ልንለቃት አንችልም እንደምንም ብዬ እስካላስፈረምኩ ድረስ ስትል ብትታገልም ነገር ግን እንደማይችል ስራ እንዳቆመ ሲነግራት በጣም ነበር የተናደደችው እና የተበሳጨችው። እንደምንም ብላ ካሊብ ከስራ ካሊብ ከሄደበት ሀገር እስከሚመለስ ድረስ ማስፈረም አለብኝ ብላ እየታገለች ነው። ነገር ግን ሊሳካላት አልሆነም። ትሁትም ራሱ አያችሁ መጀመሪያውንም ነግሬያችሁ ነበረ እንኳንም ያልተሳካላችሁ ብላ ስትስቅባቸውና ስትሰለቅባቸው በጣም ተናደው ወደ ቤት ተመልሰው ነበረ። እንግዲህ ካሌብም ደውሎ ቆይ ትሁት የት ሄዳ ነው ምናምን ብሎ ሲላት ትሁት ከጓደኞቿ ጋር እያወራች ነበረ። ምናልባሽ ጓደኛቿ ጋር ሄዳ ሊሆን ይችላል እና ብዙም አታስቢ የኔ ፍቅር እያለችው ስታታልየው ነበር። ነገር ግን በዚህ ልክ የካሌብ አባት አስችሏቸው መቀመጣቸው በጣም ገርሞኛል። ብዙ የሆነችላቸው ልጅ እንዴት 24 ሰዓት እስከሚሞላ ድረስ ሊጠብቁ ቻሉ የሚለው ነገር ካሌብ ደግሞ እሷን እያወቀ ደውሎ መጠየቁ የሚገርም ነገር ነው ማለት ነው። እንግዲህ የካሌብ አባት ትሁት አብራን ኑራለች አስታማኛለች ብሎ ሲላት ቲና እንዲህ አባዬ ማስታወስ ቻልክ እንዲህ ስትለው ምን ችግር አለው ባስታውስ፣ ደግሞም እንዳስታውስ ነው የምፈልገው። አሁን ደግሞ ሆስፒታል ሄጄ ምርመራ አደርጋለሁኝ። ለምንድን ነው የምታደርገው? ማስታወስ እንድችል ያለፈውን ነገር እናንተ ያደረጋችሁልኝ ነገር ባስታውሰው በጣም ደስ ይለኛል ብለው ሲሏት እሷ ግን አይጠቅምህም አባዬ፣ እኛ እኮ ብዙ ነገር አድርገንልሃል፣ በጣም ደክም ያለው ላንተ ምናምን ስትለው አይደለም አዎ እና ላንተ ብዙ ደክመናል አድርገናል እያለችው እሳቸውም ግን እያስመሰሉ የሆዳቸውን በሆዳቸው አድርገው በጣም ባስታውሰው ደስ ይለኛል እየተባባሉ ባለበት እንግዲህ 24 ሰዓት ከሞላ እኔ ራሴ እሄዳለሁኝ ብለው ሲላቸው አይ እኛ እንሄዳለን አንተ መሄድ አይጠበቅብህም፣ ከሄዳችሁ እንግዲህ አብሬያችሁ ነው የምሄደው እንጂ ብቻችሁን አልተዋችሁም፣ ከሄዳችሁም አብሬ ነው የምሄደው እና እኔም ሄጄ መጠየቅ አለብኝ። እስካሁን ድረስም መቆየት አልነበረብኝም። ትሁት እኮ ልጄ ናት፣ ብዙ እኮ አብራን ቆይታለች። ቆይ ግን አንቺ እንዴት ነው መጥፋቷ ምንም ያላሳሰበሽ? ለምን ጨከንሽ? ብዙ አገልግላናለች እኮ ይኸው እሷ ከሄደች በኋላ ራሱ እዚህ ቤት ደህና ምግብ እየተበላ አይደለም እና እንዴት በእሷ ልጨክኝ ቻልሽ? እንግዲህ ይህኔ እሷ ምንም አያመጡም ብላ ከአንዱ ጋር እየተንዘላዘለች ይሆናል ብትልም በፍጹም የኔ ልጅ ይህን ልታደርግ አትችልም፣ ታይ እንደዚህ አትበያት ብለው ነበረ ሲመልሱላት የነበረው። እንግዲህ ዳኒ እያወራ ከሴት ጋር እየተጀናጀነ ስለነበረ የካሌብ አባት ሁሉንም ነገር እየሰሙት እሱ ግን አላያቸውም። መጨረሻ ላይ ከልጅቱ ጋር አውርቶ ዘግቶ የኔ ፍቅር ምናምን እየተባባሉ ባለበት ሰዓት ሁሉንም እየሰሙ ስለነበረ እሱም ደግሞ በቃ ሰውየው ስለሚስት በማለት ምንም ነገር ሳይላቸው ነበረ ወደ ቤት ቀጥ ብሎ የገባው። እንግዲህ የካሌብ አባትም ለቲና ሲነግሯት ቲና ምንም ስላልነገራት እኔ እኮ የነገረሽ መስሎኝ ነበር፣ አይ አልነገረኝ፣ በሉ እንግዲህ ተጫዋቱ ብለው ተንስተው ሲሄዱ ሁለታቸው ድብድብ ጀምረው ነበረ። እንግዲህ እሱም ልመታው ስትል እሱም ደህና አድርጎ አቅምሷታል። ዛሬ የጥፊ ቀን ነው። ሁለታቸውም ሲለቃለቁ ነበረ። ይህንኑ ስለሚያውቁ ከቤት ለቀውላቸው ስለነበረ የወጡት ዳኒ ከቤት ወጥቶ እየሄደ ባለበት ሰዓት የካሌብ አባት ወደ ቤት እየገቡ ሲያገኙት ሆነ ነው ልጄ ሲሉት ይቺ እህቴ እኮ አናዳኝ ነው፣ በቃ እሷ የምታገባኝ ይመስል ከሴት ካወራሁኝ በቃ ሁልጊዜ መጣላት ነው እና በጣም አበዛችሁ። አይ በቃ ወዴት ነው ሲሉት ቡና ልጠጣ ነው፣ በቃ ስራ ስለፈታሁ አሁንማ ቡና መጠጣት ነው እና ቶሎ አብረን እንጠጣና አብረን እንመለሳለን። እኔ ዛሬ እዚህ ቤት ልመለስ አልችልም፣ ጓደኞቼ ጋር ነው የሚሄደው ብሎ ሲል አይ ቤት እያለ እዚህ በጭራሽ ጓደኞቼ አትሄድም፣ እዚሁ ነው የምታርፈው፣ ትንሽ ቡና ጠጥተን ተጫውተን እንመለሳለን ብለው እንግዲህ እሺ ብሎ ዳኒም ቡና ጠጥተው ወደ ቤት ተመልሰው ነበረ። ያው እንዲሰሙ ስላልፈለጉ ነገሩን ሁለታቸው በእርቅ ፈተውታል ችግራቸውን። እንግዲህ ችግራቸውን ከፈቱ በኋላ ወደ ቲና ጋር እንሂድ ሲሉ ያልጠበቁት ነገር ነው ያዩት። ቲና ራሷን ስታ ተዘርራ ስለነበረ በጣም ደንግጠው በድንጋጤ ውስጥ ሁለታቸውን ፊታቸው ያስታውቃል። ምክንያቱም ይቺ ልጅ ያለ ምግብ ያለ ውሃ፣ በዛ ላይ ደግሞ ቲና ራሷን እስከምትስት አድርጋ ነበር የደበደበቻት። ስለተጎዳች ራሷን ስታ ስለወደቀችባቸው ሁለታቸውን በድንጋጤ ተደናግጠው ነበር ያለቀው። እንግዲህ ወደፊት አብረን የምናየው ይሆናል። ለቤታችን አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያድርግልን።